35 ሺህ ዶላር ነው። እዛ ማንም ተራ ሀበሻ መማር አይችልም። ወይ የባለስልጣን ልጅ መሆን አለብህ ወይም ደግሞ scholarship ኡ ለጎበዝ ተማሪዎች የመጣውን ለልጆቻቸው ያደረጉትና እንደዛ ነገር ነው የምትማረው። እና አብዛኛቹ እንደዛ ናቸው። ያው እንደነ ስዬም አሉልህ፣ እንደነ ስብሐት ነጋ ልጆች ከሌሎች የወለዷቸው። አሁን የእሱ ልጅ እኔ ያልኩ ስቲል ዋተር ዩኒቨርሲቲ እዛ ነው የምትማረው። ምንም ስራ መስራት የለብህም። ትልቅ ዩኒቨርሲቲ ነው። መኖሪያ ቤት አለህ። በቃ ሄደህ መማር ብቻ ነው። እና ግን በአንጻሩ ደግሞ የሚስኪኑ የህወሀት ታጋይ ልጅ ስታየው ደግሞ የግል ኮሌጅ መቀሌ ያለው ሼባ ኮሌጅ እንኳን ከፍሎ መማር አይችልም። ያለው አማራጭ ለዛሬ መስራትና መብላት ነውና በሙሉ እንደዛ ናቸው እኮ አልኩ እኮ። እኔ አሁን በቅርቡ ከመምጣቴ በፊት ወደ 4 ቀን ነው 5 ቀን ሲያትል ነበርኩኝ እና በጣም ሲፎክር የነበረው፣ ሰልፉ ሲመራ የነበረ ሰውዬ እሱም ፍለጋ ሄደን ነበር። እና ያው እሱ ያው የራሱ የአሜሪካ መንግስት ስራ ስለሆነ አያገባኝም፣ ግን ያለውን መረጃ ሰጥተናል። እና ተደብቀን ገብተን የሚውሉበትን የሚጠጡበትን ቦታ ስናያቸው አሁን በሰላማዊ ሰልፍ በቀን ቀን ሲያደርጉ የምታያቸው ተከፍሏቸው ማታ ማታ ሲጨፍሩ ነው የሚያየው። በቅርቡ እንደዚህም አንድ ከጀርመን ሀገርም እንደዚህ የተደረገ ጥናት አለ እና ሰልፍ ስትመራ የነበረችው ልጅ ልክ ሰልፍ ስትጨርስ ገንዘብ ተሰጥቷት አይላንድ ሄዳ ነው የተዝናናችው። ግን የትግራይ ህዝብ መብላት አይችልም። አስበው፣ አንድ ሀበሻ በጀርመን ሀገር አይላንድ ሄዶ ትልቅ ሆቴል ሄዶ ሲዝናና ምን ያህል ብር ነው የሚከፈለው? እቺ ልጅ ግን ገና 25 ዓመት እንኳን አልሞላትም። ጀርመን ሀገር ስራ የላትም። ማን ነው የሚከፍላት? እና ብዙ ናቸው። ባለስልጣናት ብቻ ሳይሆኑ ለዚህ አሁን በውጭ ሀገር special የሚደረገው ሰላማዊ ሰልፍ ከፊት ለፊት ሆነው የሚመሩ በወር ከ4,000 እስከ 6,000 ዶላር ነው የሚከፈላቸው። ይሄ የትግራይ ህዝብ በተለይ እዚህ ሀገር ውስጥ ያሉ የትግራይ ተወላጆች ማወቅ አለባቸው። ያ በቅርቡ ከተሳካልን የሚወጣ መረጃ ይኖራል። ግን የትግራይ ዲያስፖራ በአጠቃላይ ስለ ትግራይ ህዝብ ምንም ቅንጣት ታክል የሚያስብ የለም።
ናቲ፣ ይህን ስትል አንድ ይሄ ለውጥ እንደመጣ ከዛሬ 3 ዓመት በፊት አንድ ዲፕሎማት በዲሲ የሚኖር አንድ ደብዳቤ እንትን ብሎ ነበር እና በጣም የሚገርም ነገር አንደኛዋ ሬዲዮ ያላቸው፣ አሁንም ይሄ ምንድነው ቲቪ ምናምን እኔ ብዙም ስለማልከታተል ነው፣ የትግራይ ቲቪ ከፈትን የሚሉ እዛ ውስጥ የሚሰሩ ምናምን በ15 ቀን ከ4 እስከ 6 ሺህ ዶላር ይወስዳሉ ከኤምባሲው። ይሄን የወጣው እንግዲህ እኔ ያወቅኩትና ያየሁት እንደውም ስጠኝና መረጃውን ይሄን ነገር በማህበራዊ ሚዲያ ቆይ ምናምን አለኝ። ጊዜው ሲሄድ እየተረሳ ሄደ። የዛን ጊዜ ብናጋልጣቸው ጥሩ ነበረ። ገባህ? አሁን እንትን ነው የሚመስለው ደብዳቤውን አምጥተህ ብታሳይና እውነትም እነዚህ ሰዎች ለካ ይጮሁ። በኋላ ላይ አንደኛዋ ሬዲዮ ያለኝ የምትል እዛው ከባሏ ጋር ዲሲ ውስጥ ሬዲዮ ያላት የትግራይ ተወላጆች ላይ እስር እየተፈጸመ ነው ምናምን ይሄ ሜቴክ ምንትሴ ማለት ጀመረች። እና በኋላ ነው ያየሁት። ልጁ ጠራኝና የዲፕሎማት ይኸውልህ እነዚህ እኮ እነዚህ የሚጮሁት ሰዎች ይኸውልህ በዝርዝር ደግሞ የሚከፈላቸው እማቃቸው ስድስት ነበሩ። እና ትክክል ነህ። እንደውም በወር ሳይሆን በ15 ቀን ነበር እንደዛ የሚወስዱት የነበረው። እንግዲህ ናትናኤል፣ ይሄ በትግራይ እነሱ በለኮሱት ጦርነት ብዙ ህዝብ ተጎዳ፣ ብዙ ወጣት ሞተ፣ ብዙ ሰው ተፈናቀለ። በጣም ብዙ እንግዲህ በሚሊዮን የሚቆጠርና የተፈናቀለው ማለት ነው። በወቅቱ ከወራቶች በፊት ይመስለኛል GoFund ከፍተህ ወዲያው እንዲዘጋ ተደረገና እነማን ናቸው ያዘጉት? እንዴትስ በኋላ ላይ ተከፈተልህ? ምን ያክል ገንዘብ ተሰበሰበ?
ያው ልክ ጦርነቱ ሲጀመር ያው እኔ እንደምታውቀው በማህበራዊ ሚዲያ መጀመሪያ አይደለም እንደዚህ በ GoFundMe ገንዘብ መሰብሰብ።
አዎ፣ በነገራችን ላይ ላቋርጥና ለክቡራን ተመልካቾቻችን በጣም በዚህ አጋጣሚ ዲሲፕሊን ያለ ታማኝ እንደሆንክ መሰክራለሁ። ለናስገደ ለተለያዩ ሰዎች እንደዚህ ገንዘብ ሰብስበህ እንደምትሰጥ እኔ ምስክር ነኝ። እሺ ቀጥል።
ስልህ ያው ባለፉት special ባለፈው 8 ዓመት በፌስቡክ active ሲሆን እኔ ብቻ ሳይሆን ከሌሎች ኢትዮጵያውያን ምንም እንትን ዘራችን እንትን እንትን ሳንል ሲታሰሩ ለነበሩ ሰዎች ገንዘብ አሰባስበን እንልክ ነበር። በሙሉ የታሰሩት ከሀ እስከ ፐ ማለት ነው። ወደ ትግራይም እንደዚህ እነ አብርሃ ደስታ እና አንዶም አስገደ ገብረስላሴ እንሰበስብ ነበር። ይሄ አሁኑ ግን ልክ ጦርነቱ ከተጀመረ በኋላ ከአገር ቤት ተደውሎ እንደዚህ እንደዚህ የግድ ያስፈልጋል ምናምን ሲባል በቃ እሺ ያልኩኝ እኔም GoFundMe ን ከፈትኩት ማለት ነው። እና GoFundMe እንዲዘጋ ያደረጉት አሁን በተለይ ዋሽንግተን ዲሲ ሰላማዊ ሰልፍ የሚመሩ ሰዎች እነሱ ናቸው። ልክ እንዳልኩ 6,000 ዶላር በወር የሚከፈላቸው ማለት ነው። ምንም ሌላ ምንም ስራ የላቸውም። ስራቸው activism ነው፣ ጸረ ኢትዮጵያ መታገል ነው።
ጸረ ትግራይ ህዝብ መታገል ነው። ለትግራይ ህዝብ ዝም ብሎ አንድ ቻይናዊ ለትግራይ ህዝብ መጥቶ 100 ኩንታል ዱቄት ልስጥ ቢልም መስጠት የለብህም ነው የሚሉት። በቃ የእነሱ ዋና ዓላማ ዋና ግብ ስልጣን መያዝ ብቻ ነው እና እነሱ ናቸው እንዲዘጋ ያደረጉት። ከዛ ውጭ ሌላ petition ም
እነሱ ደግሞ እኮ ሰብስበዋል 2.5
እነሱ 2.5 ሚሊዮን ሰብስቧል።
እህል ገዝታችሁ ላኩ ሲባሉ ዶክተር አብይ ስጥን ያሉት ለትግራይ ህዝብ
አዎ፣ ለትግራይ ህዝብ እነዛ ነው ያሉት። አሁን ምን መሰለ፣ እኛ የሰበሰብነው ገንዘብ፣ እኛ እንግዲህ እኔ የሰበሰብኩት ገንዘብ፣ ገንዘቡ የሰጠኝ ትግራዊ ብቻ አይደለም፣ መላው ኢትዮጵያዊ ነው የሰጠኝ። በአንድ ቀን ውስጥ ወደ 20 ሺህ ዶላር በአደባባይ ሚዲያ በተደረገው እንትን ሰብስበናል እና አስደንግጧቸዋል።
ዶላር ነው።
እኔ ደግሞ እንደምታውቀኝ ገንዘብ ተቀብዬ ወዲያው መላክ ነው ስራዬ። መያዝም አልወድም ነበር፣ ግን አላማዬ የነበረውም እንደዛ ነው። 5-5 ሺህ ሲሞላ መስጠት ነበርና ግን አዘጉት ማለት ነው። እና ገንዘቡን ማውጣት አትችልም፣ መልእክት ይልኩላል፣ እንደዚህ እንደዚህ ሆኗል እናጣራለን ነው። ግን እኔ
አንድ ሶስት ሰው ሪፖርት ካደረገ ለማጣራት ይዘጉታል GoFund።
አው ይዘጉታል፣ ገንዘቡን ማውጣት አትችልም። በቃ እስከ መጨረሻ መጠበቅ ነው ያለብህ። እና ከጊዜ በኋላ ስጠይቃቸው እንደዚህ በቃ ስለ እኔ እንትን ላኩላቸው፣ ከዚህ በፊት የሰበሰብኳቸው በሙሉ ላኩላቸው ማለት ነው። እሱን ሲያዩ ሲያጣሩ ፌስቡክ ላይ የምጽፈውን ምን የምለውን እንትን ሲሉ ገንዘቡ ተለቀቀ ማለት ነው። በአጠቃላይ ከነሱ service ምናምን ውጭ ወደ 45,000 ዶላር ማለት ነው። ከዛ ውጭ ያው እዛ ያሉት እንደምታውቃቸው ደግሞ እኔ አሁን NGO የለኝም እዛ አሜሪካን ሀገር፣ እኔ ያን ያክል ገንዘብ NGO ሊኖር ይገባል። እኔ ድሮም በግሌ እየሰበሰብኩ ነበር የሚልከው እና ያው ክስም ተመስርቷል። Successful የሚሆኑ አይመስለኝም፣ ግን እኔ አያስፈራኝም።
ምን ብለው ነው ክስ የሚመሰርቱት?
ያው ግብር መክፈል አለብህ ነው ከ45 ሺው።
እኮ እንትን GoFund ቆርጦ አይደል እንደሚሰጥህ?
እሱ የ service ነው የሚሰጠህ።
Okay፣
ከዛ በኋላ ደግሞ ለአሜሪካ መንግስት ደግሞ ማሳወቅ አለብህ IRS። ልክ እንደ ገቢ አንተ ገቢ ተደርጎ ነው የሚታወቀው። ስለዚህ ይሄን እስከዚህ ድረስ ነው የሚሄዱት። ከዛ ውጭም እንደምታውቀው በፖለቲካ ዓለም እነሱ አሁን ሌላ የያዙት ነገር ምንድን ነው? አሁን አንተ የዚህ መንግስት ደጋፊ ከሆንክ የምትሰራበት መስሪያ ቤት ድረስ ይመጣሉ። ይህ ልጅ እንደዚህ ጽፏል፣ እንደዚህ ብሏል፣ እንደዚህ ብሏል ብሎ ነው እንትን የሚለው። ግን መብታቸው ነው። ያው አሜሪካ እንደምታውቀው የፈለግከውን መብትህ ነው፣ ተጣርቶ ነው እንትን የሚለው፣ አይሰጥም።
ተጣርቶ ነው እንጂ በአንድ ጊዜ ውሳኔ አይሰጥም።
እና እንደዚህ ነው የነበረው ሁኔታ። ግን በአጠቃላይ ከወጪ ቀሪ ወደ 45,000 ዶላር ማለት ነው።
እና ላክ ወደ
ገና አሁን እዚህ መጥቻለሁ። እኔም ያው ብዙ ሀሳብ አለኝ። እዚህም እንትን የሚያሰባስቡ የትግራይ ተወላጆች አንዳንዶቹ አሉ። ያው እንደሚባለው እዛ ብዙ መታገዝ ያለበት ህዝብ አለ። ያው እኛ እንዳሰብነው እዛ አካባቢ እዚህ ገዝተህ እዛ ትራንስፖርት አውጥተህ ከመላክም እዛ ሄደህ ገዝተህ እዛ ለህዝቡ ማስረከብ ነውና እሱ ነው የመጨረሻ አንደኛው የመጣሁበትም እሱ ነው። ሌላው እንዳለው ነው።
በጣም ደስ ይላል። እንግዲህ ናቲ፣ ከሰሞኑ አንዳንድ የውጭ ሀያላን ሀገራት የኢትዮጵያ መንግስትን ከህወሓት ጋር ተደራደሩ ይላል። ህወሓት አለ እንዴ? ከየትኛው ጋር ነው የሚደራደረው መንግስት?
እንደኔ ሲጀመር ህወሀት የፈረሰው 77 ዓመተ ምህረት ነው። ልክ ማለሊት ሲጀመር ሲመሰረት ህወሀት ፈርሷል። ማለሊት አሁን አብዛኛው majority ህወሀት የሚባል ነው ያለው፣ ግን ይመስሏል። ግን ማለሊት ነው። ማለሊት እና አቦይ ስብሃት ከመሰረቱ በኋላ እነ ዶክተር አረጋዊን ካባረሩ በኋላ ማለሊት ህወሀትን ያዘዋል፣ ህወሀት ደግሞ ህዝቡን ያዘዋል። እንደዛ ነው። እንደኔ ህወሀት የሚባል ከ77 ዓመት በኋላ ዓመተ ምህረት በኋላ አልነበረም። ግን አሁን መንግስት እንደዚህ በእንትን ፈርጆታል። እኔ ህወሀት አለ ብዬም አላስብም፣ አልነበረምም። ከዚህ በፊት የነበረው የቡድን የአንድ መንደር ሰዎች ኢትዮጵያን ሲመሯት የነበሩ፣ መንግስትም አልነበረም እንኳን ላለፉት 27 ዓመት ሲመሯት የነበሩት የአንድ ሰፈር ሰዎች ናቸው። እንዲያም በቅርቡ አንድ አቦይ ስብሃት interview ላይ ያዳመጥኩት የሚወዱት መጽሐፍ ምንድን ነው ሲባል The New Class የሚል መጽሐፍ ነበርና አንብቤዋለሁ። እሱን መጽሐፍ አሁን ደግሜ ሳነበው ላለፉት 27 ዓመታት በኢትዮጵያ ውስጥ የተደረገ እዛ መጽሐፍ ላይ ቁጭ ብሏል። ፓርላማ እንዴት መምረጥ እንዳለባቸው፣ ቢዝነስ ላይ ማን ማሳተፍ እንዳለባቸው ሁሉም መጽሐፉ ላይ ቁጭ ብሏልና ስብሃት ነጋ ያንን መጽሐፍ ነው apply ያደረገው ላለፈው 27 ዓመታት። እና እኔ ህወሀትም ያው የውጭ መንግስታት አሁን እንደምታውቀው ከለውጡ በኋላ አንድ ትንሽ ድክመት ታይቷል። በውጭ የነበሩ የኢትዮጵያ ዲፕሎማቶች ምንም ስራ አልሰሩም። ዝም ብሎ ነበር ደግሞ ሲከፈላቸው የነበረ። እንዴት እንደሚሰራ ፖለቲካ የሚያውቁም አይመስለኝም። እና የሁሉ ህወሀቶች ግን ያው ቀድሞ ተዘጋጅተውበት ስለነበር ትግራይ genocide ምናምን ምናምን ያሉ ለትላልቅ መንግስታት እንትን ሲሉ ነበርና የእሱ effect ይመስለኛል። ግን ከዚህ በኋላ የውጭ መንግስታትን ለመታገል እንደኔ አሁን አዲስ ያለው አመራር ዲፕሎማቶች በተለይ አምባሳደሮች ትልቅ ስራ መስራት ይጠበቅባቸዋል። ከዚህ ይህ በእንዲህ እንዳለ አሁን በአሜሪካን በአውሮፓም ሰላማዊ ሰልፍ የሚመሩ ሰዎች እያንዳንዳቸው መጠየቅ አለባቸው።
የውጭ የኢትዮጵያ አምባሳደሮች ስራ ይሄ ነው መሆን ያለበት ብዬ ነው፣ ከሌላው በተጓዳኝ ማለት ነው። ይህንን በጣም በኢትዮጵያ ላይ ትልቅ ተጽዕኖ ይፈጥራል። ግን ዞሮ ዞሮ ለኢትዮጵያ መንግስት ብዙ ችግር የሚያመጣም አይመስለኝም። ያው የሌሎች ሀገሮችን ምሳሌ መውሰድ ትችላለህ። በውጭ ሀገር ስለጮሁ፣ የውጭ መንግስታት ጫና ስላደረጉ በዚህ ሀገር ትልቅ ተጽዕኖ ያመጣሉ ብዬ አላስብም። ግን ይህንን ለመታገል ግን አምባሳደሮች ትልቅ ስራ ይጠበቅባቸዋል።
በጣም ጥሩ። ግን ምንድን ነው እዚህ ላይ ትንሽ ህወሓት አሁን አንድ ከህወሓት የወጡ ቆይተዋል ከወጡ እና ሳነጋግራቸው እንዴ ስናወራ ልክ እነ ስዩም መስፍን እና እነ አባይ ፀሐዬ ከተወገዱ በኋላ ህወሓት እዚህ ጋር በቃ በቃ አለታለኝ ማለት የህወሓትን ይመሩ የነበሩ ሰዎች እጃቸውን ሰጥተዋል። እነ ስብሐት፣ እነ ቅዱሳን ቴዎድሮስ ሀጎስ፣ አባይ ፀሐዬ ምናምን ነበሩ የሚተወገዱት። ከዚህ በኋላ ህወሓት የሚባል የለም ብለውኝ ነበር እና አሁን ደግሞ ከህወሓት ጋር ተደራደሩ ሲሉ የውጭ ሀያላን ገርሞኝ ነው። በነገራችን ላይ ናቲ
እሱ ላይ ምን መሰለህ፣ አሁን lobby የሚባሉ አሉ አይደል? በውጭ ሀገር ይሄ የኢፈርት company ገንዘብ በሙሉ የሚሄደው እነሱ ጋር ነው።
እውነት ነው።
ድሮ እዚህ ነበር። ድሮ እዚህ ካድሬ ነበር የምትቀጥረው። ካድሬ ትቀጥርና የሆነ ነገር ወይ በፌስቡክ ወይ በቲቪ መጥቶ ይናገርልሃል። ያ ነገር ያሳኩታል ማለት ነው። በውጭ ሀገር ስትሄድ ደግሞ lobby የሚባሉ አሉ። እነሱ በጣም ነው የሚከፈላቸው። 300 400 ሺህ ዶላር ነው ለአንድ እንትን እና እነሱ ነው ነገሩን እያርገበገቡት ያሉት። እና ህወሀትም እንደሌለም እያወቁ ያው የገንዘብ ጉዳይ የጥቅም ጉዳይ ሲሆን እንደዛ ነው። አሁን በአሜሪካ የሚገኙ ሴኔተሮች ምኖች ህወሀት የሚደግፉትም እንደዚህ ነው። ምርጫ ሲደርስ በአሜሪካ ውስጥ 20 ሺህ 10 ሺህ ዶላር ከሰጣቸው የፈለጉትን ይናገራሉ። ግን ቅድም እንዳልኩ አሁንም የኢትዮጵያ ዲፕሎማቶች ትልቅ ስራ ይጠበቅባቸዋል።
እንደው ቅድም አንድ ያነሳሃት ነገር እግረ መንገድ ልጥቀስልህ። ትላንት ከአበበች ጋር ከጋዜጠኛ አበበች ጋር አቶ ጌድ ማን ነው
መምህር ተስፋዬ።
አቶ ጌዲዮን ማነው ስሙ ይጠፋኛል። እና እሱ interview ሲያደርግ ጌዴና፣ sorry፣ አቶ ጌዴና እና እነዚህ አሁን ያሉት እንትኖች አንድም ቀን ጥይት ተኩሰው አያውቁም።
አዎ ጊዜ ነው
ልክ ቅድም እንደ ብርሃነ ገብረ ክርስቶስ ያልከው እና እንደ ስብሐት እጃቸውን ሰጥተው እኮ አትግደሉን እያሉ ነው የሰጡት። እና እንትና ስማቸውን ቀይረው አይተዋል እና አባይ ወልዱ ምናምን እና already የለም ህወሓት እና ከማን ጋር ነው የሚደራደረው ያልኩትን መልስ እንትን ብለልኛል። አንድ ነገር ልንገርህ፣ በትላንትናው ዕለት እንደው አንድ ጥያቄ ልጠይቅህ። ዶክተር ቴድሮስ አድሃኖም መግለጫ ሰጥቶ ነበር እና ምንድን ነው የሚለው? በትግራይ ህዝብ ላይ መንግስት ከፍተኛ ችግር እንደፈጸመ 5 ሚሊዮን ከምናምን ህዝብ ተርቧል አለ። የትግራይ ህዝብ እኮ 7 ሚሊዮን ከምናምን ነው። እንግዲህ ያልተራበው 1 ሚሊዮን ከምናምን ነው ማለት ነው እንደሱ አባባል። ይህ ቁጥር ማጋነን ለማን ነው የሚጠቅመው? አንድ ሁለተኛ የግጭቱ መንስኤ አያነሳውም ዶክተር አላነሳውም። ዶክተር ቴድሮስ አድሃኖም ማንሳትም አይፈልግም። እዛ ጋር እንግዲህ ይሄ የወንድማማቾች ጦርነት ነው። Side ይዘህ ከሌ እንትና ሞተ የምትደሰትበት አይደለም።
ያ
ግን የሀገርህን ዳር ድንበር የሚያስጠብቅ መከላከያ ሰራዊት ላይ እንደዚህ አይነት የጭካኔ ተግባር ተፈጽሞ አንድ በጤና ድርጅት በእንትን ድርጅት ውስጥ ያለ ሰው ይሄን ደፋፍኖ ሲያልፍ ማየት ያሳፍራል። በነገራችን ላይ ፈረንሳይ ውስጥ ያሉ ሁለት ልጆቹ በፌስቡክ አሁንም ድፋ፣ ጦርነት ቀጥል፣ የትግራይ ወጣት ምናምን እያሉ ይጽፋሉ። ሁለት ልጆቹ ይጽፋሉ። ያንን የእሱ ልጆች ናቸው እንግዲህ ያንን አቋም ከእሱ ነው share የሚያደርጉት እና እንደገና በዚህ በእርዳታው እውነት ለመናገር 70% መንግስት ነው እርዳታውን እህል እየሸፈነ ያለው። እነ ማን ነው ይሄ የኤፈርት ድርጅቶች እነ ማን ነው እነ ማረት ህዝቡ እንዲያማርር ከፍተኛ እንትን ነበር ሲፈጽሙ የነበረው።
ማለት
እና በነገራችን ላይ እና ህዝቡ እንዲሞት እየተፈረደበት ነው በመንግስት ምናምን ሲል ባለፈው ሳምንት አንድ የምክትል ጊዜያዊ መስተዳድሩ ምክትል አበበ የተባለ ሰው በጣም የተሳሳተና ጭፍን የሆነ ከእውነት የራቀ መግለጫ ለነ ቢቢሲ እና ምናምን ሰጥቶ ነበር። የእሱ መግለጫ አውጥተውት ነበር እነ ስታንዳርድ ምናምን። እዚች ላይ የእሱን ይዞ ነው እንግዲህ ዶክተር ቴድሮስ አድሃኖም ይሄን የሚናገር የነበረው። ተከታትለዋል።
አንደኛ ዶክተር ቴድሮስ ለምንድን ነው ወደዚህ የጤና ዓለም ድርጅት ውድድር የገባው የሚለው ትንሽ ወደኋላ ብንመለስ ለራሱ ጥቅም ሲል ነው። ወደ ምርጫው ከመግባቱ በፊት ህወሓት እንደሚወድቅ ያውቀው ነበር። ህወሓት እንደሚሸነፍ ያውቀው ነው። ህዝብ ያምጽ ነበር። ከዚህ በኋላ ህወሓት ቦታ እንደማይኖረው ያውቅ ነበር። ስለዚህ ማምለጥ ነበረበት። ሰውየው በነበረው እንትን ተወዳድሮ እዛ ቦታ ላይ ገባ። አንደኛ እንደ አንድ የትልቅ የ international organization ሰራተኛ ለአንድ ህዝብ ብቻ መወገን አልነበረበትም። ለዓለም ህዝብ ነው መወገን የነበረበት። ግን ያው ሲጀመር በዘረኝነት ያደገም ስለሆነ፣ ከእነሱ ጋር ብዙ አመትም ስለሰራ ይህን ሁሉ ነገር ሲናገር ለዓለም እንትን voice ሲሆን አይተነዋል። ግን ያው ቅድም እንዳልከው ይሄ ጦርነት ለምን ተከፈተ ብለህ ብትጠይቀው ግን መልስ የለውም። መከላከያ ተገደለ ብትለው መልስ የለውም። ስለዚህ እነዚህ ሰዎች በቃ ቅድም እንዳልኩ ነው። አሁንም ትልቁ ህልማቸው ወደ ስልጣን መምጣት ነው። ያው የእሱ ልጆችም ከእሱ የማይተናነሱ ናቸው። የሁሉም ባለስልጣናት ልጆች በውጭ የሚኖሩት ማለት ነው። የሚስኪኑ ትግራዋይ ተጋዳላይ የህወሀት የነበረ ግን አሁንም ድረስ ይህን ሁሉ ችግር እየገጠመው እየሞተም፣ አዎ፣ ያው ጦርነት ስለሆነ ሞትም
እየሞተም ነው እንጂ። በግዳጅ እየተወሰደ እየታፈነ አልቋል።
ሁሉም ነገር አለ። እና ያው እነዚህ ሰዎች ስልህ በቃ ዘረኝነት ሸፍኗቸዋል። ከሰውነት ወርደዋል። ሰዎች አይደሉም። በቃ ከሰው በታች፣ እንዴት መግለጽ እንደሚቻል አላውቅም፣ ግን እንደዛ ናቸውና ያው እንግዲህ ለሚቀጥለው እናያለን። ግን ካስታወስክ ደግሞ ተመርጦ ከመጣ በኋላ ደግሞ ድጋፍ የሰጠው፣ እኔ እንኳን ድጋፍ አልሰጠሁትም ለየትኛው ህወሓት አመራር፣ ለወደፊትም አልሰጥም፣ ከዚህ በፊትም ሰጥቼም አላውቅም። ግን እሱ ያለው ያሸ